ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ይህ ምህዳር ነው። በምህዳር ፕሮግራማችን እንግዶችን ጋብዘን በኢትዮጵያ ኢኮኖሚያዊ፣ ፖለቲካዊ እንዲሁም ማህበራዊ ጉዳዮች ላይ ትንታኔ እናሰጣለን። በዛሬው ፕሮግራማችን አንድ እንግዳ ይዘናል። ፕሮፌሰር መሐመድ አባ ጀበል ይባላሉ። የኢኮኖሚክስ ምሁር ናቸው። በኮሊን ኮሌጅ ዩኒቨርሲቲ የኢኮኖሚክስ ፕሮፌሰር ናቸው። እንግዳችን ፕሮፌሰር መሐመድ አባ ጀበል እንኳን ወደ ኦሮሚያ ሚዲያ ኔትወርክ በሰላም መጡ።
ስለጋበዛችሁኝ አመሰግናለሁ።
አመሰግናለሁ ፕሮፌሰር። እንግዲህ ዛሬ ስለ ኢትዮጵያ ኢኮኖሚያዊና ፖለቲካዊ ጉዳዮች አንዳንድ ነጥቦችን እያነሳን የምንወያይ ይሆናል። ፕሮፌሰር፣ ለመጀመር ያህል የኢትዮጵያ የአገር ውስጥ የፖለቲካ ጉዳይ እንዲሁም ዓለም አቀፍ ጫናው የበረታበት ሁኔታ ላይ እንገኛለን። የሀገሪቱ የምጣኔ ሀብት ሁኔታም እንዲሁ በተለያዩ ፈተናዎች ውስጥና ተግዳሮት ውስጥ ይገኛል። እስቲ ለመጀመር ያህል እንዴት ነው የሚገመግሙት? እንዴት ነው የሚመለከቱት የኢትዮጵያን አጠቃላይ ፖለቲካዊና ኢኮኖሚያዊ ሁኔታ? ኢትዮጵያ ምን ላይ ትገኛለች ይላሉ?
እሺ፣ በቅድሚያ አመሰግናለሁ ነስረዲን ለዚህ እድል። የኢትዮጵያን የፖለቲካ ሁኔታ መግለጽ በጣም አስቸጋሪ ነው። ሁሉም ሰው የሚያውቀው የኢትዮጵያ ፖለቲካ ምህዳር የጠበበበት፣ የፖለቲካ አሉ የሚባሉ የፖለቲካ ሰዎች የታሰሩበት፣ የብልጽግና ፓርቲ ያለምንም ተቀናቃኝ ያለምንም observer ምርጫ ያደረገበትና ምርጫውን ደግሞ አሸንፈናል ብለው ስልጣኑን ተመልሶ የያዙበት ሁኔታ ነው ያለው። ከዛ ባለፈ ደግሞ እኔ የኢትዮጵያን የፖለቲካ ሁኔታ የምገልጸው irrational የሆነ ፖለቲካ የሰፈነባት ሀገር ነው። Irrational ማለት በምክንያት የማያምን፣ logical ያልሆነ ፖለቲካ ማለት ነው። ይሄም አሁን በተለይ ሰሞኑን ሁሉም ሰው ያየው ነገር አለ። ኢትዮጵያን እግዜር ይጠብቃታል፣ ጦርነቱን የማይታይ ሰራዊት አለ እናሸንፋለን እየተባለ ሳይንሳዊ ያልሆኑ ነገሮች ሲነገሩ ነው የምንሰማው። እና ቄሶች እየወጡ፣ በተለይ የፕሮቴስታንት ቄሶች፣ አብይ አህመድ ለ15 ዓመት ይገዛል፣ ለ10 ዓመት ይገዛል፣ ለ30 ዓመትም ያለ መሰለኝ። ይሄ under normal circumstances news አይሆንም ነበር። News የሆነበት ምክንያት እኔ suspect የማደርገው አብይ አህመድ እነዚህ ሰዎች ይሰማቸዋል። አንተ ፖለቲካን ከእምነት ጋር የምታይ ከሆነ guide የሚያደርግህ የላይኛው ኃይል እነሱ እንደሚሉት ፈጣሪ ስለሆነ ሰውን መስማት አያስፈልግም ማለት ነው። አሁን ኢትዮጵያ ውስጥ የምናየው ያንን ነው። አብይ አህመድ ከጥቂት ሰዎች በስተቀር ሰውን የማይሰማ፣ logical ያልሆነ፣ irrational የሆነ ፖለቲካ ነው የሚያራምደው። በዚህ መግለጽ ይቻላል። ግን ሁሉም ሰው የሚያየው፣ አሁን ሁላችንም የምናየው ኢትዮጵያ ውስጥ ጦርነት ያለበት፣ የፖለቲካው ምህዳር በጣም የጠበበበት፣ ቅድም እንዳልኩት ምርጫን ያለ ተቀናቃኝ ብቻቸውን ሮጦ ያሸነፉበትና የመንግስትን ስልጣን የያዙበት አይነት ሁኔታ ነው ያለው። ስለዚህ ኢትዮጵያ ፖለቲካ ሁኔታ በዚህ መልኩ ሊገለጽ ይችላል። በዓለም አቀፍ ደረጃ ደግሞ ነስረዲን፣ በዓለም አቀፍ ደረጃ ኢትዮጵያ ፖለቲካ ወይንም ደግሞ የኢትዮጵያ ዲፕሎማሲ የወደቀበት፣ ዲፕሎማሲውም በጣም ምክንያታዊ ባልሆነ irrational አይነት አስተሳሰብ የተሞላና በዛቻ ምን ያደርጉናል፣ የሚቀርብን የነቀዘ ስንዴ ነው የሚል አይነት ፖለቲካ ስታየው የሞኞች ፖለቲካም ይመስላል እና ባላዋቂ የሚመራ የውጭ ፖለቲካ ነው ማለት ትችላለህ። አንድ ሁለት ሰው ትንሽ smart የምላቸው እዛ ውስጥ አሉ። ግን በአብዛኛው decision makers፣ ውሳኔን ማድረግ የሚችሉ ሰዎች በጣም irrational የሆኑ፣ ምክንያታዊ ያልሆኑ ሰዎች ናቸው። ያንንም በዛ መልክ መግለጽ ይቻላል። ለምሳሌ በትግራዩ ጦርነት ጊዜ ምን እንደሆነ፣ አሁንም ጦርነቱ እየሄደ ነው። አሜሪካና European Union ጦርነቱን አቁሙ ሲሉ ምንም አታረጉንም፣ መልሳችሁ colonize ለማድረግ አትችሉም ምናምን የሚባል ዛቻ ከኢትዮጵያ ባለስልጣናት ይሰማል።
አሜሪካና European Union ያሉት ተወያዩ ነው ያሉት፣ ሌላ ነገር አላሉም። እና እንደዚህ አይነት ዛቻን warrant የሚያደርግ አይደለም እነሱ የተናገሩት ነገር። ግን አሁንም ቅድም እንዳልኩት ፖለቲካን ከእምነት ጋር አያይዘህ ስታየው የሆነ bizarre characteristics አሉት። እና አብይ አህመድ እና የእሱ አማካሪዎች ፖለቲካና እምነትን አንድ ላይ ስለሚያዩ እኛ rational normal ሰው rational የሚለውን ነገር እነሱ ግድ ያላቸው አይመስለኝም። ምክንያቱም ትዕዛዝ ከፈጣሪ ነው የምንጠብቀው ስለሚሉ።
አመሰግናለሁ ፕሮፌሰር። እስቲ በተለይ ይሄ የውጭ ዲፕሎማሲውን በተመለከተ ከብልጽግና በተደጋጋሚ የሚነሳ አንድ ሀሳብ አለ። ይሄ የዓለም አቀፉ ማህበረሰብ የራሱ ፍላጎት ኢትዮጵያ ላይ ስላለው ያንን ፍላጎት ለመጫንና ለመወጣት ስለፈለገ ነው ጫና እያሳደረ የሚገኘው፣ የ neo colonialism መገለጫው ነው የሚል መከራከሪያ ይቀርባል። እና እርስዎ ደግሞ አሁን ሲነግሩን እንደሰማነው ዓለም አቀፍ ማህበረሰቡ ለምሳሌ የአውሮፓ ህብረትም ይሁን ሌላ አካላቶች የጠየቁት ተደራደሩ፣ ወደ ሰላም ኑ የሚል ነው የሚሉን። እና ለምንድን ነው እሱ ብልጽግና ይህንን ነገር መረዳት ያልፈለገው ብለው ያስባሉ?
ይኸውልህ ነስረዲን፣ የዓለም አቀፉ ህብረተሰብ በተለይ እስኪ ስለ አሜሪካ እናውራ። ብዙ ጊዜ እነሱ የሚኮንኑት አሜሪካን ስለሆነ አሜሪካን የራሷ ፍላጎት አላት ብሎ መከራከሩ ራሱ ሞኝነት ነው። አሜሪካን የራሷ ፍላጎት አላት። አሜሪካን ሁልጊዜ የአሜሪካን interest የሚባል ነገር አለ። Economy interest አላቸው። የ strategic interest አለው አሜሪካን። የአሜሪካ it's given፣ ይሄ ምንም አከራካሪ አይደለም። ግን አንዳንድ ጊዜ የአሜሪካ interest እና የኢትዮጵያ ሕዝብ interest አንድ ላይ የሚሄድበት ጊዜ አለ። አብዛኛውን ጊዜ እነሱ to be fair አሜሪካን እኛ እዚህ ውስጥ ነው የምንኖረው፣ መብት ስላለን እንናገራለን። የአሜሪካን መንግስት አብዛኛውን ጊዜ ለአሜሪካ የሚሆን ከሆነ አንድ እነሱ የሚያራምዱት ፖሊሲ የዛ ሀገር ሰው ተጎዳ ብለው ብዙም አይጨነቁም። ያንን እናውቃለን። ግን አንዳንድ ጊዜ የአሜሪካን ፖሊሲ እና የዛ ሀገር ህዝብ ፍላጎት አንድ ላይ የሚሄድ ይሆናል። እና አሁን የኢትዮጵያ ህዝብ ፍላጎት እና የአሜሪካን interest የተዋሃደበት አይነት ሁኔታ ነው ያለው። አሁን እነሱ እኮ የሚሉት ጦርነቱን አቁማችሁ ተደራደሩ ከጠመንጃ ከያዙ ሰዎች ጋር። መቼም እርቅ የሚደረገው ከወዳጅ ጋር አይደለም፣ ከጠላት ጋር ነው። እና ይሄንን ነው ያሉት። እና ለዚህ ሁሉ መልሱ ዛቻ ነው የሆነው ከኢትዮጵያ መንግስት በኩል። እና እኔ አይገባኝም የነሱ ፖለቲካ። አሜሪካን ግን የራሷ ፍላጎት አላት። Yes፣ ይሄ ሁል ጊዜም ነው። ይሄ አከራካሪም አይደለም። ግን አከራካሪ የሆነው የኢትዮጵያ መንግስት ምላሽ ነው። ከዚህ በፊት ሲመቻቸው ከፈረንጆች Nobel Prize አግኝቷል አብይ አህመድ። ያኔ አሜሪካ ጥሩ ነበረች። አሜሪካ መጥቶ ሰውን አስጩሆ ምናምን ሰልፍ ወጥቶለት ነው የተመለሰው። አሁን ደግሞ አሜሪካን same አሜሪካ እና European Union ጠላቶቼ ናቸው ብሎ ሌላ አይነት narrative ጀምረዋል። እንደዚህ አይነት ፖለቲካ ብዙ የሚያስኬደው አይመስለኝም። ምክንያቱም አሜሪካን ወደዱም ጠሉም እነሱ አሜሪካ ጉልበት አለ።
እስቲ እዚህ ጋር አክለው እንዲጨምሩልኝ የምፈልገው ነገር አለ። ምናልባት ከብልጽግና የሚነሳው ነገር አለ። በተደጋጋሚ ጠቅላይ ሚኒስትሩን ጨምሮ ተላላኪ መንግስት ለማቋቋም የሚባል ነገር፣ የአሜሪካ ፍላጎት በተላላኪ መንግስት ማቋቋም ደረጃ የሚመዘን ነው ወይ? በኢትዮጵያ ላይ በዛ ደረጃ ሊገለጽ የሚችል ነው ብለው ያስባሉ? እስቲ እያሰባችሁ።
አንድ መንግስት የራሱን ህዝብ መመገብ የማይችል መንግስት one way or another ተላላኪ ነው ሁልጊዜ። የአፍሪካ መንግስታት በሙሉ with the exception of maybe one or two ሁሉም ተላላኪዎች ናቸው። ምን ያህል እንላላክ ነው? እውነቱን መናገር ካስፈለገ ምን ያህል ተላላኪ እንሁን ነው? የአሜሪካና የ European Union ተላላኪ አለመሆን አይቻልም። ይሄ እውነታው ይሄ ነው። ምክንያቱም እየመገቡ፣ ስንዴ እየሰጡ፣ ጠመንጃ እየሸጡልህ የእነሱ ተላላኪ አልሆንም ማለት አትችልም። ግን የራስን interest እና የእነሱን interest አጣምረህ ማራመድ ትችላለህ። መለስ ዜናዊ በዚህ በኩል አሁን ብልጥ ነበር። የኢትዮጵያን interest እና እሱ እንደሚያየው የአሜሪካን ወይንም ደግሞ የ European Union interest አንድ ላይ አድርጎ ነበር። በደንብ ነው የጋለባቸው እሱ smart ስለሆነ። አንድ ሰው ያኔ ስለተቃወምከው እውነቱን ደግሞ መካድ አያስፈልግም። እና መለስ ከነሱ በጣም የበለጠበት ምክንያት የውጭውን ዲፕሎማሲ እንዴት ማካሄድ ስለሚችል ነው። አንድ ሁለተኛ ደግሞ rational ነው እሱ። Rational መለስ logical እና rational ነው። አሁን ስልጣን የያዙት ሰዎች logical ም rational ም አይደሉም። በዛም ይበልጣቸዋል እነሱ። ተላላኪ ያለው ዛቻ አይሰራም በዲፕሎማሲ ዓለም ነስረዲን። እነሱ አሁን ሲያደርጉ የምንሰማው መዛት ነው። እንደዚህ አይሆንም፣ እንደዚህ አይሆንም፣ እንደዚህ አይሆንም ነው። ግን ሁልጊዜ እኔ የምለው ጥያቄው እነሱ የጠየቁት ምንድን ነው? የአሜሪካን መንግስትና የ European Union፣ United Nations የጠየቁት ምንድን ነው? ጦርነቱ ይብቃና ተደራደሩ ጠመንጃ ከያዙ ሰዎች ጋር ነው የሚለው። እነሱ የሚሉት neo colonialism ነው። ኢትዮጵያ የ3000 ዓመት ታሪክ አላት ምናምን አላስፈላጊ ነገር ነው የሚናገሩት። አሁንም ደግሜ የምለው ምንድን ነው? አንተ የራስን ህዝብ መመገብ ሳትችል፣ ጠመንጃ ጥይት መስራት የማትችል፣ ጠመንጃ ከውጭ እየገዛ የሰው ተላላኪ አልሆንም፣ ተላላኪ መንግስት የለም ምናምን የሚባል ነገር በፊትስ እንዴት ነበር? Nobel Peace Prize ያገኘ ሰውዬ እንደዛ አሞግሰውት Nobel Peace Prize የሰጡት ፈረንጆች አልነበሩም እንዴ? አሁን ምን ተቀየረ? የአሜሪካን interest ሁል ጊዜ አይቀየርም። አንድ አባባል አለ አሜሪካ ውስጥ፣ አሜሪካ ወዳጅም ጠላትም የለንም። የኛ ቋሚ ነገር የኛ ፍላጎት interest የአሜሪካን interest ብቻ ነው የማይቀየረው የሚሉት ነገር አለ። የአሜሪካን interest አብይ አህመድ ኖቤል ሽልማት ሲያገኝም ከዛ በፊትም ከዛ ወዲህም አንድ ነው። እነሱ East Africa ላይ strategic interest አላቸው፣ የኢኮኖሚ interest አላቸው። ይሄ ደግሞ የማይቀየር ነው እና የኢትዮጵያ መንግስት ይሄንን ባካተተ መንገድ የራሱን የኢትዮጵያን ህዝብ ጥቅም ማራመድ ይቻል ነበር። ግን አብይ አህመድ ለምን ይሄንን እንደማይፈልግ እናውቃለን። የእሱ አማካሪዎች እነ ዲያቆን ዳንኤል ክብረት የህወሀትን መዳን መትረፍ በጦርነት ከመሸነፍ ለይተው ስለማያዩት ከህወሀት ጋር ቁጭ ብለው መነጋገር አይፈልጉም። አንደኛው እሱ ነው። ሁለተኛው ደግሞ ተጠያቂነት ይመጣል። ተጠያቂነት ይመጣል። ብዙ ሰው ነው የሞተው፣ እልቂት ነው የደረሰው። በተለይ ትግራይ ውስጥ የዘር ጭፍጨፋ ነው፣ ethnic cleansing እና crimes against humanity በአብይ አህመድ እና በኤርትራ መንግስት ስለተካሄደ ስለሆነ ይሄን ሁሉ accountability ደግሞ ይፈራሉ። ለዚህም ነው ከህወሓት ጋር ቁጭ ብሎ መናገር የማይፈልጉትና ህወሓት እናጠፋለን። ይሄ ደግሞ ባህላቸው ነው። እነሱ ምን አንድም ጊዜ ቁጭ ብለው ከጠላት ከሚሉት ሰው ጋር ተደራድረው ስልጣን ተካፍለው ሀገርን ወደፊት የመሩበት ጊዜ አልነበረም በታሪካቸው። መጠፋፋት ነው። ይሄ ደግሞ የነሱ hallmark ነው። የነሱ መንግስት በዘመነ መሳፍንት ከዛ በፊትም አባት ልጁን እየገደለ፣ ልጅ አባቱን እየገደለ እንደዛ ነው ስልጣን የሚቀባበሉት። ይሄንን የለመዱትን ነገር ነው በ21ኛው ክፍለ ዘመን እነ ዳንኤል ክብረት በዛ ባህል ውስጥ ያደጉ ስለሆኑ እናጠፋለን። ህፃን ልጅ አይታችሁ እንደሆን ጠመንጃ ይዞ እናቱ ትሁን የሆነች ሴት መጨረሻ ቪዲዮ ሲያልቅ አካባቢ ትሰማለች እና ይሄ ልጅ ጁንታን እናጠፋለን፣ እንገላለን፣ ሸኔን እንገላለን ምናምን ይላል። ትንሽ ህፃን ልጅ እንደዚህ አይነት ነገር ሲቀባበሉ ልጆቻቸውን ሲያስተምሩ ነው እዚህ የደረሱ እና ይሄ ባህል ነው አሁንም ኢትዮጵያ እንደዚህ እያተራመሳት።
ስለ ጦርነቱ ካነሱ እስቲ እዚሁ ጋር ስለ ጦርነቱ ጥያቄ ልጠይቅዎት እና ይሄ በኢትዮጵያ በአሁኑ ሰዓት በተለይ ደግሞ በሰሜን ኢትዮጵያ እየተካሄደ ያለውን ጦርነት በተመለከተ የተለያየ አይነት narration ያለው የመንግስት ጦርነቱ እንዴት ጀመረ ብሎ የሚገልጽበት መንገድ አለ። በተቃራኒው ደግሞ ጦርነቱ የተጀመረበት መንገድ ራሱ ፖለቲካዊ ምክንያት እንዳለው የሚያብራሩ አካላቶች አሉ።
ይህንን ጦርነት ደግሞ በተለየ ሁኔታ የሚፈልገው የአማራው ቡድን ነው የሚለው ትንታኔ በአብዛኛው በተለያዩ አካላት የሚነሳ ነው። በአብይ አህመድና እሱ በሚመራው ቡድን እንዲሁም ደግሞ በብልጽግና አመራሮች ፊት ጦርነቱ የኢትዮጵያ ጦርነት ነው፣ የኢትዮጵያን ብሔር ብሔረሰቦች ሁሉ ይመለከታል የሚል አቋምን ለማስያዝ ይሰራሉ። በተቃራኒ ደግሞ አይ ይሄ ጦርነት የአማራ የርስት ማስመለስ ጦርነት ነው፣ ለዚህ ብሔር ብሔረሰቦች ሊከፍሉት የሚገባው ዋጋ ሊኖር አይገባም፣ በተለየ መልኩ ደግሞ ዋጋ የሚከፍሉ ከሆነ ደግሞ በራሳቸው ፖለቲካዊ ፍላጎት ላይ እንደ መዝመት ነው። ምክንያቱም ብልጽግና የሚዘምትበት ምክንያት በሀገሪቱ የሚኖረውን ሀገረ መንግስት እንዲሁም ህገ መንግስቱን እስከ መቀየር ህልምን ያደረገ ነው የሚሉ ክርክሮች ይነሳሉ እና እርስዎ ጦርነቱን እንዴት ነው የሚመለከቱት? ይሄ ጦርነት በምን መልኩ ነው characterize ሊደረግ የሚችለው ultimately?
አመሰግናለሁ ነስረዲን። ይሄ በጣም በጣም አስፈላጊ ጥያቄ ነው። ጦርነቱ ሌላውን ህዝብ ይመለከታል ወይስ አይመለከትም የሚለውን እመለስበታለሁ። በመጀመሪያ ይሄ ጦርነት በፌዴራል ኃይሎች እና በአህዳውያን unitarist ኃይሎች መካከል የሚደረግ ጦርነት ነው። የነሱ vision አብይ አህመድ ሁልጊዜ እየወጣ ተናግሯል። ይሄ ምስጢር አይደለም እና የነሱ vision ከ1974 በፊት የነበረችውን ኢትዮጵያ መመለስ ነው። የንጉሱን አገዛዝ ማለት ነው፣ ኃይለ ስላሴ። ያ ምንድን ነው? አንድ ቋንቋ፣ አንድ ሃይማኖት እና አንድ አይነት mainstream ባህል፣ ወጥ የሆነ ባህል ያላት ኢትዮጵያን መገንባት ነው። ይሄ ደግሞ የሚኒልክ ፕሮጀክት ምኒልክ ሳያሳካው የሞተ፣ ኃይለስላሴም ሳያሳካው የሞተ፣ ይሄንን ምኒልክ የጀመረውን ፕሮጀክት በ18ኛው መቶ ክፍለ ዘመን መጨረሻ ላይ እሱ የጀመረውን ፕሮጀክት ማሳካት ነው አላማቸው፣ ይሄ ነው። አብይ አህመድ ልጅም ስለሆነ የልጅነት መንፈስም ስላለው ሁልጊዜ እየወጣ ይናገራል፣ አይደብቅም እና ወደ ድሮ ከፍታ ኢትዮጵያን እንመልሳለን ሲል ነበር። የድሮ ከፍታ በተለይ ለኦሮሞ እና ለሌሎች ህዝቦች የትግራይ ህዝብም ጨምሮ የድሮ ከፍታ ኢትዮጵያ ውስጥ ምንድን ነው? እኛ የምናውቃት ኢትዮጵያ ከ150 ዓመት እንደዚህ አይነት እድሜ ያላት ኢትዮጵያ ከፍታ አልነበራትም። ሰዎች የተጨፈጨፉበት ምኒልክ ሲመጣ፣ ከዛ በኋላ ደግሞ ሰዎች በመሬታቸው በሀገራቸው ላይ ገባር የሆኑበት ስርዓት ነው ዘርግቶ የሞተው ምኒልክ። እና የድሮ ከፍታ የትኛው እንደሆነ አይገባኝም። እኔ አክሱምን ነው የሚያወራው። እኔ እሱ አብይ አህመድ የሚለው የድሮ ከፍታ ይሄ አሁን ለ argument ክፍት አይደለም። ማንም ሰው የሚስማማው ኢትዮጵያ የድሮ ከፍታ የሚባል ነገር እኛ የምናውቀው ነገር የለም። አንዳንድ ሰዎች ያተረፉ ሰዎች ከስርዓቱ ሊኖሩ ይችላሉ። ጦርነት ውስጥም እኮ የሚያተርፍ ሰው አለ። ለነሱ ከሆነ ኢትዮጵያን የሚገነባው ለኛ ለ majority ው አይደለም ማለት ነው። እኛ እነሱ በፊት አባቶቻቸው spoils of war፣ የጦርነት ትርፍ ያገኙ፣ መጥቶ መሬት የያዙ እና ነፍጠኛ የምንላቸው ለነሱ ከሆነ ይህንን መንግስት መገንባት የሚፈልገው ይሄ ደግሞ ለአብዛኛው ኢትዮጵያ ህዝብ የሚሆን አይደለም። አንደኛው እሱ ነው። ሁለተኛው ደግሞ ይሄ ጦርነት ይመለከተናል ወይንስ አይመለከትም የሚለው ይመለከተናል ለተለየ ምክንያት ነው። የኦሮሚያ ብሔራዊ ክልላዊ መንግስት ይሄ ጦርነት የኛም ነው ብለዋል። እነሱ የኛም ነው የሚሉበት ምክንያት የተለየ ነው። እኔ የኛም ነው የምልበት ምክንያት እነሱ ራሳቸው እንደተናገሩት አሁን የአዲስ አበባ የኢንቨስትመንት ቢሮ ኃላፊ የሆነው የአብኑ ሰውዬ እንደተናገረው ትግራይን ከሰበርን ሌላው ገብስ ነው፣ ተመልሰን እነሱ ሸኔ የሚሉትን እና ሌሎች ተቀናቃኞቻቸውን ለማጥፋት ቃል የገቡበት ነው። እና ይሄ ጦርነት ለፍትህና ራስን በራስ ለማስተዳደር የሀገር ባለቤት ለመሆን የሚደረግ ጦርነት ነው። የትግራይ ህዝብ የሚያደርገው ህዝባዊ ጦርነት በራሳቸው መሬት ላይ ወሳኝ ለመሆን ነው፣ የራሳቸውን እድል በራሳቸው ለመወሰን። በሌላ በኩል ደግሞ አብይ እና የእሱ አማካሪዎች እና የድሮ ስርዓት ተጠቃሚ የነበሩ ሰዎች መመለስ የሚፈልጓት ኢትዮጵያ እነሱ ሰው ጭንቅላት ላይ ቁጭ ብለው ሁሉም ሰው እነሱን እሺ እያለ እነሱ አውቅልሃለሁ በሚል መንፈስ አገሪቱን የሚያተራምሱባት ኢትዮጵያን ነው እነሱ መመስረት የሚፈልጉት። ስለዚህ የትግራይ ጦርነት የእኛም ጦርነት ነው እና የትግራይን ህዝብ በመንፈስም በመደገፍ፣ ምክንያቱም ህዝባዊ ጦርነት ስለሆነ ለመብታቸው እና ለማንነት against genocide ነው የነሱ ትግል። የመኖር መብት፣ በህይወት የመኖር መብት፣ right to live አንደኛው የሰው ልጅ መብት እሱ ነው። ከዛ በኋላ እንደ ቡድን ደግሞ exist ለማድረግ ቋንቋህን ባህልህን ጠብቀህ መኖር ሌላኛው ደግሞ group right ነው። በ United Nations የተደነገጉ ናቸው እነዚህ። ይሄ ሁሉ ስለተጣሰ ነው የትግራይ ህዝብ እንደ ህዝብ እየተፋለመ ያለው። የኦሮሞ ህዝብም the same አይነት ሁኔታው ስላለ የራሱን ጦርነት መዋጋት የትግራይን ጦርነት የትግራይን ህዝብ እንደመደገፍ አድርጌ ነው የማስበው። ስለዚህ የትግራይ ጦርነት የእኛም ጦርነት ነው የምልበት ምክንያት ይሄ ነው። እነ የኦሮሚያ ብሔራዊ ክልላዊ መንግስት እና እነ አብይ ይሄ ጦርነት የኢትዮጵያም ጦርነት ነው የሚሉት ለሌላ ምክንያት ነው። እነሱ ይሄ ጦርነት የኛ ነው የሚሉት ይሄን ጦርነት ካሸነፍ የምንፈልገዋን የድሮዋን አሃዳዊ ኢትዮጵያ ለመገንባት ያስችለናል በሚል መንፈስ ነው። ይሄ imperialistic የሆነ ሰውን ለመጨቆንና ሰውን ለማጥፋት፣ የሰውን ባህል ለማጥፋት፣ ቋንቋ ለማጥፋት እነሱ የሚያደርጉት ጦርነት ነው። በዚህ አይኑ ስታየው የትግራይ ጦርነት፣ አሁን ትግራይ ውስጥ እየሆነ ያለው ጦርነት የኛም የኔም ጦርነት ነው እና እነሱ እንዲያሸንፉ ለማገዝ እኔ የራሴን ጦርነት my own battle fight ማድረግ አለብኝ ማለት ነው። የኦሮሞ ህዝብ ማድረግ ያለበትም እሱ ነው። የትግራይን ጦርነት ለመደገፍ የኦሮሞ ህዝብ የራሱን ጦርነት መዋጋት አለበት። ምክንያቱም የትግራይ ህዝብ ፍላጎት እና የኦሮሞ ህዝብ ፍላጎት፣ የሲዳማው፣ የወላይታው፣ የከምባታው አንድ ነው። ራሳችንን እናስተዳድር ነው። ስለዚህ የትግራይ ጦርነት የእኛም ጦርነት ነው። የኔ አይደለም፣ እነሱ እኛ ምን አገባን አይነት መልስ ትክክል አይመስለኝም።
ፕሮፌሰር፣ እዚህ ላይ እስቲ አንድ ጥያቄ ላክል። ምናልባት ቅድም እርስዎ ሲያነሱት ነበር፣ የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ነው ዳንኤል ክብረት ስለ ጦርነቱ ሀሳብ ሲሰጥ ከዚህ ጦርነት በኋላ የምትመጣው ኢትዮጵያ እጅግ በጣም የምታጓጓ ኢትዮጵያ ነች ብሎ ነበር። ምን ለማለት ተፈልጎ ይሆን? ምን አይነት ኢትዮጵያ ትሆን በዳንኤል ክብረት አእምሮ ውስጥ አጓጊ ተደርጋ የተገለጸችው? ምናልባት የተረዱት ነገር ካለ እዚህ ላይ ሀሳብ ቢሰጡኝ። ሌላኛው የብልጽግና ፕሬዚደንት አብይ አህመድን ጨምሮ የተለያዩ የኦሮሚያ ብልጽግና ባለስልጣናት ይህ ስርዓት፣ አሁን እየተገነባ ያለው ስርዓት የተሻለ የፌዴራል ስርዓትን የሚገነባ ነው የሚል መከራከሪያ በተደጋጋሚ ሲያሰሙ እንሰማለን። ስለዚህ ምን ያስባሉ? እስቲ እዚች ላይ አጠር ያለች መልስ ቢሰጡኝ።
እኔ ትምህርት ስጀምር ነስረዲን በኃይለስላሴ ዘመን ነው ትምህርት ቤት የገባሁት እና በዛን ዘመን እኔ አማርኛ አልችልም ነበረ። ትምህርት ቤት የመጀመሪያ ቀን ስሄድ በሀገሬ በአባቴ በእናቴ ሀገር ባዕድ ባዕድ ነው የሆንኩት እና ቆይቼ ነው አማርኛ የለመድኩት። እና the first day I still remember፣ የልጅነት ነገር ስለማይረሳ፣ ባንዲራ ላይ ቆመን አባታችን ሆይ ያስጸልዩ ነበር። የኦርቶዶክስ ጸሎት ነው እሱ። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ምናምን እስካሁን አስታውሳለሁ። እና እነ ዳንኤል ክብረት፣ የነ ዳንኤል ክብረት ኢትዮጵያ እንደዛ አይነት ኢትዮጵያ ናት። ክፍል ውስጥ ጋላ እየተባለ አስታውሳለሁ እስካሁን። እኔ አልፈራም ጋላ ማለት፣ ምክንያቱም self confidence ስላለኝ።
ምንም እንትን አልለውም። ተረት በጋላ ላይ ተረት ነበር። አንዱን ተረት አስታውሳለሁ። የሆነ አስተማሪ እኮ ነው ክፍል ውስጥ እንደዛ የሚተርትብህ፣ ነፍጠኛ ነው እሱ። ያንን ሰውዬ አውቀዋለሁ፣ ካደግኩም በኋላ አውቀዋለሁ ያንን ሰውዬ። አንድ ጋላ ሬዲዮ ገዝቶ ሬዲዮ commercial ሰማ አለ። ኮካ ኮላ የሚል፣ ብስብስ ጋላ ይለኛል ብሎ ሬዲዮን ሰበረ ብለው ይተርቱብን ነበር ክፍል ውስጥ። የነሱ ኢትዮጵያ እንደዚህ አይነት ኢትዮጵያ ናት። የነ ዳንኤል ክብረት ፈጣሪ ነው የሰጠን እነሱ የሚሉት ኢትዮጵያ እንደዚህ አይነት ኢትዮጵያ ናት። የምታጓጓ ኢትዮጵያ አልነበረችም ከዚህ በፊት። ምናልባት እኛ የምንገነባት ኢትዮጵያ ወደፊት የምታጓጓ ልትሆን ትችላለች። የኢትዮጵያ ከፍታም ያለው ከፊታችን እንጂ ከኋላችን ውርደት ነበር። ኢትዮጵያ ውስጥ ምንም ከፍታ አልነበረም። እሱ ነው። ሌላው ደግሞ ኢትዮጵያን በጠነከረ መሰረት ላይ እንገነባታለን ምናምን ይላል አብይ አህመድ እየወጣ። የእሱ ወሬ ነው፣ rhetoric ነው። በቃ የእሱ ነገር ተወርቶ አያልቅም። የአብይ ነገር ዛሬ ያለውን ነገር የማይደግም ሰው ስለሆነ ሁለመናው for lack of better word ቅጥፈት ስለሆነ ሰውየው ይዋሻል። ይሄ well documented ነው። የፈለገውን ነገር ወጥቶ ሊያወራ ይችላል። አሁን የእሱ ደጋፊዎች አፋን ኦሮሞን ስለማያውቁ ነው እንጂ ይህን ሰውዬ አንቅሮ ይተፉት ነበር በአፋን ኦሮሞ ምን እንደሚል ቢሰሙ። አፋን ኦሮሞ ኦሮምኛ ተናጋሪ ጋር ሲደርስ ሌላ ነገር ይናገራል። አማርኛ ተናጋሪ ጋር ሲሄድ ደግሞ ሌላ ነገር ይናገራል። አሁን ሰሞኑን የሰማሁት አንድ ጊዜ ጎጃም ባህር ዳር መሰለኝ ሄዶ በዚህ ስብሰባ ላይ የአማራን ክልላዊ ብሔራዊ መንግስት ባለስልጣናት እመኑኝ፣ ትናንትና ፕሮግራም ሰርተን ነበር ከነ የኔ hero ፕሮፌሰር መሐመድ ሀሰን ሲናገር ነው የሰማሁት። እመኑኝ፣ እኔ እናቴ ከእናንተ ስለሆነች እመኑኝ፣ የምትፈልጉትን ነገር አደርግላችኋለሁ ብሎ ቃል ገብቶ ነበር ለነሱ። ችግሩ ምንድን ነው? አብይ አህመድ የሚታመን ሰው አይደለም። እመኑኝ እንዳለህም on a dime ይክድሃል። እና አብይ አህመድ ኢትዮጵያን እንደዚህ እናደርጋለን፣ ኢትዮጵያን እንገነባለን። ሰውየው intellectual depth ስለሌለው አብይ አህመድ እንደ ህፃን አይነትና እንደ ዱርዬ አይነት ጭንቅላት ነው ያለው እና manipulate ያደርጉታል። ልክ ኢሳያስ manipulate እንደሚያደርገው ማለት ነው። ሰውየው አዋቂ አይደለም። ተማርኩ የሚለውንም ማስረጃ የለም። High school እንኳን መጨረሱ ማስረጃ የለም። እና አብይ አህመድ ሲዋሽ ነው እዚህ የደረሰው። He became prime minister by lying his way። እና እንደዚህ አይነት ሰው ኢትዮጵያ እንደዚህ እናደርጋለን፣ እነ ምኒልክን ሰው የፈጁትን፣ ምኒልክ ለእኛ ወንጀለኛ ነው። አርሲ ውስጥ ሰው አልተረፈም በፈረንጅ ጠመንጃ። በፈረንጅ ጠመንጃ ኦሮሞን ገጥሞ ሰባት ጊዜ ነው የተሸነፈው። ግን ኦሮሞ ተከትሎት ስላልሄደ እሱን ማጥፋት ይችሉ ነበር ኦሮሞዎች ያን ጊዜ። ተከትሎ ስላልሄዱ እነሱ ደግሞ ይሄ የሸረኛ ጭንቅላት ስላላቸው ሰውን መግዛት ስለሚፈልጉ ቆይቶ ከፈረንጅ ጠመንጃ ይዞ መጥቶ ነው ህዝባችን የፈጀው። አኖሌ ላይ እጅ መቁረጥ እና ጡት መቁረጥ አልሆነም ብለው ይከራከሩን ነበር የሱ ደጋፊዎች። በ2021 ትግራይ ላይ ፈጽመውታል ያንን same same ድርጊት። አሁን ምንድን ነው የሚሉት? አሁንም ይክዳሉ። ሴት ደፍረው የተሰበረ ብርጭቆ ብልቷ ውስጥ የሚከቱ ሰዎች ናቸው። እና የነ ዳንኤል ክብረት ኢትዮጵያ በጣም አደገኛ፣ ምናልባትም ኃይለስላሴም ኢትዮጵያ የባሰች ትሆናለች ብዬ
አመሰግናለሁ ፕሮፌሰር። የኦሮሞ ሕዝብ የራሱን ጦርነት ሊዋጋ እንደሚገባ ነግረውናል እና በሀገሪቱ አሁን እየተካሄደ ባለው ጦርነት አሸናፊ ይኖራል ብለው ያስባሉ? በምን መልኩስ ነው የዚህ ጦርነት ውጤት ሊደመደም ይችላል ብለው የሚያስቡት? በተለይ ደግሞ የሀገሪቷን እጣ ፋንታ ከመወሰን አኳያ እና እስቲ በዚህ ጦርነት አሸናፊ ማን ነው ሊሆን የሚችለው? ከዚህ ጋር አያይዘው በተለይ የትግራይ መከላከያ ኃይል ተብሎ የሚጠራው ኃይል በጣም progress እያደረገ ይገኛል። የተለያዩ አካባቢዎችን በመቆጣጠር ላይም ይገኛል። በአንጻሩ ደግሞ የብልጽግና ኃይሎች በከፍተኛ ደረጃ እየተመቱና ወደኋላ እያሸገሸጉ የመጡበት ሁኔታ ነው ያለው። መቀሌ ድረስ ገብተው ነበር። ከመቀሌ ወጥተው ጦርነቱ ወደ አማራ ክልል ገብቷል። እንዲሁም በአፋር ክልል ውስጥ ጦርነቱ እየተደረገ ይገኛል እና ይሄ ድል ከምን የመጣ ነው የሚመስሎት? የብልጽግና ድክመት ነው ወይስ የትግራይ ጥንካሬ? ምን አይነት ፖለቲካዊ ትርጉምስ አለው?